ሚዲያ ላይ ነው የሰማሁት። የዛን ጊዜ ልጅቷ በጣም እንደደከመችባቸውና መሄድ እንዳልቻለች ከዛ ከመጮኋም በፊት ነግሮኛል። ተክላይ ደውሎልኛል። ልጅቷ በጣም ደክማባቸው ልጅቷንም አናግሬያታለሁ። እኔ በስልክ በመሪዎቹ ስልክ አናግሬያታለሁ። ይመችህ አህያ ካለ አስመጣልኝ ስትለኝ አህያም እዚህ ቦ ይመጣል ወይ ተክላይ ስለው እኔን ዳገቱን ትውጣና ትንሽ በቁልቁለት ላይ አህያ አስመጣላታለሁ። አሁን አህያው ዳገቱን መሄድ አይችልም አለኝ። በቃ ሀና ይሄ ነው ዳገቱን ውጪና እንደምንም ብለሽ ቁልቁለቱ ላይ አህያ ይመጣልሻል። ተክላይን ደግሞ እኔ ለመደወልና ለመጠየቅ ወደ እኔ ለመደወል የሚችልበት ግንኙነታችን የእህቴ ልጅ በእነሱ ጋር በእሱ ጋር ስለላኩት ነው። ከእነኛ ከልጆች ጋር አብሮ ስለሄደ ነው።
Okay እሺ።
እንግዲህ አንድን ሰው ሰጥተህ መቼም ዝም ብለህ አይደለም።
ጆሮህን ያዝ በይውና ለጥያቄ ወደዛ በይው ትንሽ እኔም ድምፁን መስማት ስለማልፈልግ እነሱ ሙተዋል ሲሉ ምን አይነት መረጃ አግኝተህ ነው አንተ ሙተዋል ብለህ ወደ ቤተሰብ ያስረዳው? ሙተዋል ሲሉ በምን መረጃ? ሁለተኛ ለመደፈሯ ምን መረጃ አለ በይው።
ጥሩ። ቅድም ሚኪም ጠይቆ ነበር። የሚኪ ሶስተኛው ጥያቄ
ይቅርታ ሀቢባ፣ የፌዴራል ባቡን ጥያቄ አልቀበልም። ሌላ ሰው ይጠይቀኝ ይህን ጥያቄ።
እኮ ይህን ጥያቄ ሚኪ ጠይቆክ ነበረ። ሰያ ሰማውን የደገመው እንጂ ሚኪ አዎ፣ ቅልቦችም ጠይቆ ነበር፣ ሚኪም ጠይቆ ነበረ እና የህዝቡም ጥያቄ ነው። እሱ ምንድን ነው፣ ተክላይ ለምን ደውሎ ለአንተ ነገርክ ለሚለው የእህቴ ልጅ አብሮ እየሄደ ስለነበረ በእህቴ ልጅ ጉዳይ ቶሎ ቶሎ እየደወልኩኝ follow up አደርግ ስለነበረ ብለህ መልሰሃል አይደል?
ሁሉንም አደራ ሰጥቼዋለሁ። በቃ አብረው ሄዱትን አደራ ሰጥቼዋለሁ።
ጥሩ እኮ የእህት ልጅ ስላለ ግን ቶሎ ቶሎ ትደውል ስለነበር በዛ ምክንያት ተክላይ ለእኔ በመጀመሪያ ነገረኝ ብለህ ተቀብለናል። ቀጥሎ ተክላይ ሞተች ሲልክ ቅድም እዚህ ጋር ቆይ የጻፍኩትን እያየሁ 4 8 ሰዓት ላይ ጩኸቷን አሰምቶኝ ኮንፈረንስ ደውሎ በመሪዎቹ 7 or 8 doesn't matter።
ሰዓት አላስታውስም። 7 ሰዓት በኢትዮጵያ አቆጣጠር ቢሆን ነው ብዬሻለሁ።
አዎ፣ 7 ወይ 8። እሺ ይኸው 7ን 8ን ሰርዤ 7 ላድርገው። 7 ሰዓት በኢትዮጵያ ደውሎ ጩኸቷን አሰምቶ ከዛ በኢትዮጵያ ከምሽቱ 12 ወይም 1 ሰዓት ላይ ደውሎ ሞተች ሲልክ ምን ማስረጃ ጠይቀከዋል? ለቤተሰቦቿ የምልከው ነገር ምን ፎቶ፣ ቪዲዮ፣ ምን ማስረጃ ጠይቀከዋል?
እሺ ሀቢባ፣ የነገረኝ ቅድም ነግሬሻለሁ። መሞቷን የነገረኝ ከምሽቱ 12 ሰዓት ወይ 1 ሰዓት በኢትዮጵያ አቆጣጠር ብዬሻለሁ። መሞቷን የነገረኝ።
ትክክል።
ይመች እየፈራ እየተንቀጠቀጠ መቼም አሁን እዚህ ጋር በጥላት በገዳይ ተፈርጇል። እኔም ችግር የለውም ባወራ ብዙ ሰው ላያምን ይችላል። እየተንቀጠቀጠ እየፈራህ እና ምን ናት የምትቀርገው ሲለኝ እንዴ በቃ እኔ ያን ጨዋታ ስለሰማሁት ምን ነው ምን ሆነች ምን ነው ምን ተፈጠረ ስለው አይ በእናትህ ልጅቷ እኮ አረፈች አለኝ። ማለት አረፈች ነው በቃ እንደዚህ ነው ሞተች ሲለኝ ደነገጥኩኝ። ይሻለሁኝ። ከዛ ጌታሁን ጋር ቀጥታ ደውዬ እኔ እዛን ቀን የነበረኝን ስሜት የሚያውቅ ያውቀዋል። እዚህ ሚዲያ ላይ ያለው ሰው አይደለም የሚያውቀኝ። እኔ ስሜቱን ሚስቴንም ነገርኳት። ከዛን ቀን ማታ ምንም ፎቶ ማስረጃ ምንም አልጠየኩትም። በማግስቱ ደውዬ ተክላይ ይህ ነገር እንግዲህ ቤተሰቦቹም እንደሞተች ተረድተዋል፣ ኢትዮጵያም ሰምተዋል ብለዋል። እኔ አልደወልኩም ኢትዮጵያ። ግን ነገ ጠዋት ፎቶም ቪዲዮም ካሉ ለምንድን ነው ፎቶና ቪዲዮ ያልተነሳችው ስለው መሪዎቹ ምናልባት በየመን የመጣ ሰው ያውቀዋል። ትናንትናም የሆነ ልጅ እያወራች ከሻፍ ስልክ ነው የሚይዙት፣ አይጥ ስልክ፣ ካሜራ ስልክ ከያዙ ምናልባት እዛ አካባቢ ጥሩ አይሆንም መሰለኝና የያዙት ስልክ አይጥ ስልክ ነው። ፎቶ ማንሳት አይቻልም። ፎቶ ማንሳት አልቻልንም በወቅቱ። ግን አሁን ተስበውም ተደብቀውም ሆነ እንግዲህ ሰው ሳይዙ ወጥተው ፎቶ አንስተው የሚመጡበት መንገድ አበጃጃለሁ አለኝ። እሺ አልኩት። በማግስቱ ነው ጥያቄ የጠየኩት።
ግን normally ይቅርታና፣ አዎ እየሰማንህን ሁላችንም፣ ግን ይቅርታና ሁልጊዜም ደላሎች ተጓዥ ህይወቱ ሲያልፍባቸው ይቀርጻሉ። ሰው በምን ነበር ታዲያ የሚቀርጹት? ሁልጊዜ كشاف ስልክ ከሆነ የሚይዙት በምን ይቀርጻሉ? ሌላ ጊዜስ?
ትናንትና ማታ በሰው ስልክ እየተከታተልኩሽ ነበረ። እንደመጣ ልጅ እያወራችሽ ነበር ስለ ስልኩ ጉዳይ፣ ስለ ስልኩ እያወራችሽ ነበር። የሆነ ልጅ كشاف ቀሽ ስልክ ነው የሚይዙት እያለችሽ።
አዎ ትክክል። አዎ እኮ ትክክል ይይዛሉ ብላለች ነጃት የምትባለች።
ካሜራ ስልክ አይያዝም ሀቢባ፣ እዛ ቦታ ላይ ካሜራ ስልክ አይያዝም።
ታዲያ በምንድን ነው ማስረጃ ታዲያ ለቤተሰብ የሚላከው? ገብቶኛል፣ እኔ ገብቶኛል። እሺ كشاف ስልክ ነው የሚያዘው፣ ካሜራ የሌለው smart ያልሆነ ስልክ ነው የሚያዘው። በምንድን ነው ታዲያ ህይወታቸው ሲያልፍ ለቤተሰብ አስክሬን ፎቶ ተነስቶ የሚላከው በምንድን ነው ታዲያ? ሁሉም ደላሎች እኮ እንልካለን ብለዋል። አስክሬን ለቤተሰብ ፎቶ።
አላውቅም። እኔ በኔ ሰው መጥቶ ቅድም ነግሬሻለሁ። በኔ ሰው መጥቶ መቶም አያውቅም። ሰውም አምጥቼም አላውቅም። እየነገርኩሽ ነው። አላውቅም። ያን
ሰው ይቅርታ፣ ቅድም በእኔ ማንም ሰው መጥቶ አያውቅም ብለህ ነበር። አሁን ደግሞ በእኔ ሰው መጥቶ ሞቶ አያውቅም አልከኝ። Sorry ተምታታ።
መቶም መቶም አያውቅም እያልኩሽ እኮ፣ ሰው መቶም ሞቶም ደላላም አይደለሁም እያልኩሽ እኮ ነው።
Okay፣ እሺ።
በምሬ እየነገርኩሽ
አቡ አንዴ የሆነ ነገር ጠይቅ።
ምናልባት አንድ እንትን ልበል፣ ቤተሰቦቿን የጠየቀው ሲነግራቸው እንዲያምኑ ሲፈልግ ስታስረዳ የተክላይ ወንድምና የወንድም ልጅ or የእህት ልጅ እንደቀበሯት ስታስረዳቸው ነበር። እና እነሱን እዚህ መጥራት ትችላለህ ወይንም እዚህ call conference ላይም እንግዲህ የቀበሯት እነሱ ከሆኑ call conference ላይ ያስገብታቸው ከአንተ በስማ በለው ከምንሰማ እኔ ነኝ የቀበርኩት የሚለው ሁለቱ ሰዎች መምጣት ይችላሉ።
ተስፋ ይህን ጥያቄ ምናልባት የተክላይ ወንድምና የተክላይ አክስት ልጅ ናት የቀበሯት አላልኩም። ማንኛውም ላይ ቀበሯት የሚል ነገር አላወራሁም።
ለቤተሰቦቹ አላልክም?
ተክላይ ነው የሚያወራው። ተተክላይ ጋር እኮ አባትየውን አገናኝቻቸው አባት ከእሱ ጋር አገናኘው እሱና እሱ ናቸው የሚያወሩት።
እሺ፣ ተክላይን call conference ላይ ያስገባውና
እሺ፣ ተክላይን call conference ላይ ልታስገባው ትችላለህ?
እሞክራለሁ። እሺ።
እሺ።
አሁን እዚህ ያለው call conference ላይ ያስገባውና የምንጠይቀውን ጥያቄ
ነገሩን ወደ መቋጨት ደረጃ ሄዱ። በቃ ተወራ ተወራ፣ በቃ ወደ መቋጨት ደረጃ ወደ መፍትሄ ሄዱ። ተስፋ በቃ
ልንሄድ ነው እኮ ወደ መፍትሄ እና አሁን ተክላይን ታስገባለህ።
ልጅቱ ካላመጣችሁ መፍትሄ የለም። ታመጣለህ።
አቡ አንድ ልጨምር እዚህ ላይ ሀሳብ።
አዎ ይቻላል። ጥያቄ ነው።
እሺ፣ ጥያቄም እንደ ለእናንተም understand እንዲያደርግ ነገሩ ምንድን ነው? የገጠር ልጅ ካሜራ ያለው ስልክ ይዟል። ልጅቷ ካረፈች ለምንድን ነው ከገጠር ልጅ ላይ እንኳን ወስደው ፎቶ ያላነሱት? የዛ ከሆነ ችግሩ አንዱ ይሄ ነው።
Wow፣ ማንም ያለ
አዎ፣ አይ ተክላይ ሲመጣ ሲሸኝ የነበረው ተክላይ ስለሆነ አብሮ ሲሄድ የነበረው ተክላይን እንትን እንላለን። አንድ ላይ መጠየቅ ይቻላል። ሁለቱም አንድ ላይ ባሉበት ጥሩ እይታ ነው እንትን እየተነሳ ያለው።
በጣም ጥሩ። አዎ እኮ እሺ፣ ተክላይም ሲመጣ እንትን ምንድነው እንደዚህ የሚሆነው? ማለት እየደወለ ስለሆነ ነው እሱ ወደ ሌላ ስልክ
እየደወለ ሊሆን ይችላል። ሌላው ደግሞ ምንድን ነው አቡ አጠራቅሚና አንድ ላይ እንድጠይቅ ነው። ሌላው ምንድን ነው አባትየው ፎቶና ምናምን ሲጠይቁት ገና የ3 ቀን ሬሳ ነው። ይሄ ነገር እንደሚያመጣ already ስለታወቀ ለምንድን ነው በሶስተኛው ቀን ሄዶ ፎቶ ያላስነሳው? የእጁ አይስማሙ፣ በእጁ አይስማሙ።
ተክላይ አምጥቼዋለሁ፣ አስገብቼዋለሁ። ምናልባት እሱ ጋር ያለውን በኋላ ብናወራበት።
እሺ።
ተክላይ አምጥቼዋለሁ።
ሰላም ተክሌ፣ ጤና ይስጥልን።
ሰላም እግዚአብሔር ይመስገን።
አለን አለን። እኔ ሀቢባ ነኝ እና አንዳንድ ጥያቄዎችን ልንጠይቀህ ነበረ። እናመሰግናለን ፈቃደኛ ስለሆንክ። እሺ ቅልቦች ጠይቅ።
አንቺም ያው ቅድም የጠየቅነውን ጥያቄ ነው። ተክላይ ስለመጣ በጣም እናመሰግናለን። ስለ እህታችን ሀና ነው አንዳንድ መረጃዎችን ለመጠየቅ የፈለግነው እና ከይመች ጋርም ስናነሳ የነበረው ምንድነው የተፈጠረው በጉዞ ላይ በሷ በነበረው ጉዞ ላይ?
በጉዞ ላይ በጉዞ መሀል ያለው ታማ መሞቷ ነው። ሌላ ነው።
ምን መሆኗ?
ደክማ ታማ መሞቷ ብቻ ነው።
ደክማ ታማ።
አዎ፣ ደክማ ታማ መሞቷ ብቻ ነው።
Okay።
መሞቷ ማስረጃ ቀጥይ ቀጥይ።
አዎ ህይወቷ ሲያልፍ አለፈ እያላችሁ ነው እንግዲህ። ህይወቷ ሲያልፍ ፎቶ አላነሳችኋትም?
እኛ ያለው በሰዓቱ የነበረው ሞባይል ከሻ ነው።
ጥሩ ግን የገጠር ልጅ
ማንኛውም ሰው እዛ መጠየቅ ይቻላል። እዛ የሚንቀሳቀሰው ትልቅ ሞባይል ነው።
Okay ግን የገጠር ልጅ ቪዲዮ እየተቀረጸ ነበር በየመንገዱ ይዞ ነበረ ስማርትፎን። ለምን ከሱ ወስዳችሁ አልቀረጻችኋትም?
አደገኛ ቦታ ስለነበር የደከመችበት እነሱ ትተዋት አልፈው እነሱን ማለት ማንም ሰው እዛች ቦታ የሚያደርገው ህይወት ለማትረፍ የሚያደርገው ጉዞ ነው። እነሱ አንስተዋት አልፈው ነው። እዛው ከተሰበሰቡ ማለት ያው መርከዙ የሚተኩስበት ቦታ ነው። ተኩሶ ነው ሁላቸውም ሊገድላቸው ስለሚችል ያላቸው አማራጭ እነሱንም እሷን ትተው ማለት ብቻ ነው።
ተክላይ ህይወቷ ሲያልፍ አንተ እዛ ነበርክ?
ያለው
ታዲያ እንዴት አወቅ መሞቷን?
በስልክ ነው።
አሁን በስልክ የተነገረ ሁሉ አሁን አንተ እርግጠኛ ሆነህ
ያኔ